አስብ እንጂ።
ምን መልካም መልካም ያሳስበኛል በዚህ ሰዓት?
ቆይ አንተ ከልጅቷ ጋር ምን አይነት ችግር ነው ያለብህ? ተዋት በቃ፣ እሷ ህይወቷን ትኑርበት።
ታዲያ እኔ ቤት እየኖረች ለምን አላስብም?
ቤቱ የኔም ነው እሺ። ስለዚህ በቃ ተዋት ትኑርበት።
ቤቲ ቆይ ምን ሆነሽ ነው? ይሄን ያህል ራስን እስከማላወቅ ቤቲ አስቢ አስቢ። ምንድን ነው የተፈጠረው?
እና የእሷን ወሬ አምነህ ነው እኔን መተህ የምትወቅሰኝ?
No፣ እንደዛ እያልኩ አይደለም። አላመንኳትም። ግን የዚች ልጅ ባህሪ በጣም የሚደብርና የሚያስጠላ ነገር ነው።
ስለዚህ አንዴ ባህሪዋን ካወቅን ችለን መኖር ነው በቃ።
ቢዝነስ እኮ የተለያዩ ነገሮች ናቸው። ይሄ ቢዝነስ ነው።
ቤቲ ነፍሰ ጡር ሆኜ ተንበርክኬ እየለመንኩሽ ነው፣ እባክሽን።
ሰላም፣ እኔ እኮ እግሬ ስር ተንበርከኬ አላልኩሽም። ተነሽ።
ይቅር ካላልሽኝ አልነሳም።
ለጽንሱና ለራስሽ ካላሰብሽ ምን አገባኝ?
እባክሽ ቤቲ ትንሽ ቀን ብቻ ስጪኝ እና ለሚኪ ምንም ነገር አትንገሪው።
ፊት ከሰጡሽ መስመር ትስቻለሽ። እንዴት ነበር የዛሬው?
ዛሬ ምንድን ነው በጣም ቆንጆ ነሽ ሲለኝ ለጨመረ።
እንዴት ነሽ የኔ ቆንጆ? ብታይ በጣም ድክም ብሎኛል። አሪፍ ጉልበት ሰጪ ምግብ ስሪልኝ።
ቆይ አንቺ ትንሽ አታፍሪ? ከገንዛ ባሌ ጋር ተኝተሽ እንደዚህ ስትናገሪ?
እና ምን ችግር አለው?
ምን ችግር አለው ነው ያልሽ? አንቺ ትንሽ እንኳን ማፈር የሚባለውን ነገር አታውቂም?
አላውቀውም። ልታስተዋውቂኝ ነው? ቆይ እኔ ያልገባኝ ምንድነው እንደዚህ የሚያስለቅስሽ?
ከባሌ ጋር ስትማግጪ ነበር በአይኔ በብረቱ ያየሁሽ።
ይሄ እኮ ምንም አያስለቅስም። አንቺ ከገዛ ጓደኛው ጋር ስታደርጊ ለምን አላለቀሽም? እስኪ ንገሪኝ።
ይሄና ያ በጣም ይለያያል።
ምንድን ነው የሚለያየው?
እኔ ተገድጄ ነው፣ ገባሽ?
ማን ያስገደደሽ? ድሮም ታፈቅሪው ስለነበረ ነው ሆቴል ድረስ ሄደሽ የተጋደምሽው።
ቆይ ግን በገዛ ቤቴ ውስጥ እንዴት እንደዚህ ያደርጋል?
ቤትም ሆነ ውጪ ምንም ልዩነት የለውም። መማገጥ መማገጥ ነው። ለአንቺ ጊዜ ሲሆን ጽድቅ፣ ለሱ ጊዜ ሲሆን ደግሞ ኃጢአት አይደለም።
ሚኪ ግን በጣም የሚወደኝ ነበር የሚመስለኝ።
ይወድሻል እንጂ ከኔ ጋር እኮ ጥሩ ጊዜ ለማሳለፍ ያክል እንጂ ጠልቶሽ አይደለም።
ይሄማ ባለጌ በድፍረት እንደዚህ ካደረገማ ውጪ ይሄኔ
ውጪ እንኳን ምንም አያደርግም።
በምን አወቅሽ?
እኔ እኮ ለራሴ ክብር ያለኝ ሴት ነኝ። ውጪ እየባለገ ከአንቺ ጋር ልተኛ ቢለኝ እሺ እለዋለሁ? ያው አንቺም እንደ እህቴ ስለማይሽ ነው።
አንድ ጊዜ ወደ ሌላ ማየት የጀመረ ሰው በቃ ሴሰኛና ባለጌ ነው።
አንቺ ከካሳሁን ውጪ ከሌላ ሰው ጋር ትተኛለሽ እንዴ?
እኔ በጭራሽ እንደዛ ማደርግ ሴት አይደለሁም።
በቃ እሱም እንደዛው ነው።
በወንድና በሴት በጣም ይለያያል።
ምንም አይለያይም። ማማገጥ ማማገጥ ነው።
የእውነት የሚወደኝ ነበር እኮ የሚመስለው። ይሄ አስመሳይ።
እንዲደረግባችሁ የማትፈልጉትን ነገር አታድርጉ ይባላል።
ቆይ ይምጣ ብቻ፣ የማደርገውን እኔ ነኝ የማውቀው።
ምን ልታደርጊ ነው?
የማደርገውን እኔ ነኝ የማውቀው።
ትሰሚኛለሽ? ምንም ነገር እንዳትነግሪው። ማወቅሽን በፍጹም ማወቅ የለበትም። ለምን ይመስልሻል ከክፍሉ አጣድፌ ያወጣሁሽ? ያወቅሽውን ነገር ሚኪ ማወቅ የለበትም።
እና ይሄንን እያወቅኩም ሲያስመስል ዝም ነው የምለው?
ቅሌትሽ አደባባይ ወጥቶ የአደባባይ መሳቂያ ከምትሆኚ አይሻልሽም? ይሄ ምንቅር ምንቅር የምትዩን ነገር የት እንደሚያደርስሽ እናያለን። ሰላም ሰላም፣ አንቺ ሰላም። ምን ሆነሽ ነው?
ምን ሆንኩ?
ምንድን ነው እንደዚህ የሚያደርግሽ?
ቆይ አንቺ ትንሽ አታፍሪ? ምንድን ነው እንደዚህ የሚያደርግሽ ስትይ በገንዛ ቤቴ ከባሌ ጋር እየማገጥሽ እኮ ነው ያለሽው።
እና ምን ችግር አለው?
ምን ችግር አለው ማለት ምን ማለት ነው? ቆይ አንቺ ምን አይነት ሴት ነሽ?
ያደረግሽው ነገር ምረሳልሽ ነው እንደሚመስልሽ? ከካሳሁን አርግዘሽ እኮ ለሚኪ ልጅህ ነው ያልሽ ሴት ነሽ አንቺ።
ይኸውልሽ 10 ጊዜ እንደዚህ እንደዚህ አትበይ። በቃ ያ ስህተት እንደሆነ ነገርኩሽ አይደለ?
ቆይ አንቺ ከመቼ ጀምሮ ነው እንደዚህ የተናናቅ ነው? ሚስጥርሽን በአደባባይ አውጥቼ ላዋርድሽ እንዴ?
እሺ፣ በጣም ይቅርታ።
ሂጂና ውሃ አምጪልኝ፣ በጣም ጠምቶኛል። ተነሽ።
ለምን?
ተነሽ። አሁን እጅሽን ዘርጊ።
ቆይ ምን እያደረግሽ ነው ያለሽው?
በደንብ ታያለሽ።
ምን ላድርገው?
ጠጪው። በጣም ጥሩ። ከአሁን በኋላ አንቺን የሚያምንሽ ሰው አይኖርም። እሺ ሂጂ ቀጥይ።
ልጅቷ እኮ ከቀን ወደ ቀን እያበዛችው ነው። እሱማ የአማራት ይቀራል እንጂ እንኳን የሁሉ ብር ድንቡሎ አላቀምሳትም። አሁን እያለቀስኩና እየለመንኩ እያዘናጓት ነው። ከሚኪ ጋር ተኝተው እንደያዝኳቸው ነግሬሻለሁ አይደል? እውነት እውነት በጣም ነው የደነገጥኩት። በዚህ ጊዜ ማንም የሚታመን ሰው የለም እኮ። አይ እሱ እንኳን አላወቀም። ጭራሽ እሷ ግን አውቄ ዝም እንድላት ነው የፈለገችው። አይገርምሽም? እንደዚች አይነት አይን አውጣ አይቼ አላውቅም። በጣም እንጂ። አንቺ ምንም አትጨናነቂ። እኔ እንዴት አድርጌ እንደማስወጣት እኔ አውቃለሁ። አንዴ እሷ ከወጣች የእሱ ነገር እንኳን በጣም ቀላል ነው። አውጥቼ ነው መንገድ ላይ የምጥለው። ትንሽ የቤት ሰራተኝነቱን የከበደኝ። እሷ ውሃ እንኳን አትነካም። እራቁቷን ሳሎን ተጋድማ ነው የምትውለው። አንቺ ብቻ በጸሎትሽ አግዢኝ።
አቤት።
አልጠራሁሽም።
የጠራሽ ይመስሉኝ ነው። ደግሞ እንዴት ነው ያማረብሽ!
አመሰግናለሁ።
ምንም ማለት አይደለም። እና ወዴት ልትሄጂ ነው እንደዚህ ፏ ብለሽ?
የትም እዚሁ ነኝ።
አይ አይመስልም።
አንቺ አሁን ይሄንን የምጠይቂበት ቦታ ላይ ነው ያለሽው?
ምን ነው?
ምንም አይመለከትሽም። የትም ብሄድ።
አይ እኔማ ካሳሁን ጋር የምትሄጂ መስሎኝ።
ካሳሁንን እዚህ ጋር ምን አመጣው? ካሳሁን ከዚህ በኋላ እኔ ህይወት ውስጥ ምንም አይመለከተውም።
ኧረ እባክሽ ከመች ጀምሮ?
እኔና እሱ ሁሉንም ነገር ተነጋግረን ፈተነዋል።
የእሱ ልጅ እኮ ነው በሆድሽ ያልሽው።
አዎ ቢሆንም ተነጋግረን ፈተነዋል አልኩሽ። በቃ ልጁ የሚኪ ነው።
እንደዛ ብለሽ ልታሳምኝ ነው ሚኪ?
አዎ እስከ ዘላለም።
ሚስጥርሽ ተደብቆ የሚቆይ ይመስልሻል?
አንቺ ካልተናገርሽ ማንም ሊያውቅ አይችልም።
ቆይ እኔ ግራ የገባኝ ይህንን ነገር ከካሳሁን ጋር በደንብ አውርታችሁበታል ማለት ነው አይደል?
አዎ በደንብ አውርተንበት ነው የፈታነው። ከዚህ በኋላ ልጄ ልጄ እያለ ጽንሱ ጽንሱ እያለ አይጨቀጭቀኝም።
ቆይ ግን እንዴት ነው ሁለታችሁም የቻላችሁበት? እሱ የገዛ ጓደኛው፣ አንቺ ደግሞ የገዛ ባልሽን። አይከብድም?
ትሰሚኛለሽ? ከካሳሁን ጋር ከዚህ በኋላ ምንም አይነት ነገር ስለሌለን ስለሱ ምንም ነገር አትጠይቂኝ።
እንደዛማ ማለት አትችልም። ይሄንን የሚያክል ጽንስ ይዘሽ ምንም ነገር የለንም ስትይ አይከብድም?
በቃ ልጁ የካሳሁን ነው፣ ግን ደግሞ አባቱ ሚኪያስ ነው።
የእንጀራ አባቱ ብትይ አይሻልም ታዲያ?
እባክሽ ቤቲ ትወጪልኝ።
እሺ ችግር የለውም እወጣልሻለሁ። እንዴት አደርክ የኔ ጌታ?
እንዴት አደርሽ ቤቲ?
እግዚአብሔር ይመስገን። እንዴት ነህ?
አለሁልሽ።
ምነው ምን ሆነህ ነው?
አይ ምንም፣ እንዲሁ ደከም ብሎኝ ነው።
ለምንድን ነው የሚደክመው? ቆይ።
ቆይ ረፊ ቤቲ፣ ሰላም ልትደርስብን ትችላለች። እዚህ ነው ያለችው።
ምንድን ነው ትፈራታለህ እንዴ?
አይ አልፈራትም፣ ግን በመካከላችን ትዳር አለ። ቢያንስ እሱን አከብረዋለሁ።
ተው እንጂ፣ ከመቼ ጀምሮ ነው ደግሞ ትዳርህ የምታከብረው?
እንደዛ ማለት አይደለም፣ ግን ሰላም ልትደርስብን ትችላለች። ረፊ።
እና ትድረስብና፣ ይሄ ነገር አዲስ ነገር ነው እንዴ?
እንዴ ምንድን ነው አዲስ ነገር ማለት?
እኔ እናንተ እንደዚህ ስናደርግ አዲስ ነገራችን ነው ወይ?
No፣ እስካሁን ድረስ እያደረግን ያለው ከእሷ ተደብቀን ነው።
አሁን ደግሞ እሷ ፊት ለፊት ቢሆን ምን ችግር አለው?
ተይ፣ በዚህ መልክማ ልጎዳት አልፈልግም። ምንም ቢሆን እኮ ታፈቅረኛለች።
ምን እሷስ ንጹህ ሆና ነው?
ማለት ንጹህ ሆና ነው ማለት?
ቆይ ሰላምን ግን ምን ያህል ነው የምታምናት?
እንዴ ከማንም በላይ ነው ማምናት።
ከልብህ ነው የምታወራው?
አዎ ከልቤ ነው የማወራው። ምን እያልሽ ነው?
ሰላም በጣም እያታለለች ነው ያለችው።
ማ ሰላም?
አንተን? አዎ።
ምን ሆነሻል? ቆይ ቢያንስ እንዳንቺ እኮ አይደለችም ሰላም። ከአንቺ በጣም ብዙ ትለያለች። ወይ አንቺም ማለትሽ ነው?
ቆይ ካሳሁን የት ያለ ነው የሚመስልህ?
ካሳሁን? ካሳሁን የኔ ጓደኛ?
አዎ ያንተ ጓደኛ።
ለስራ ክፍለ ሀገር ነው ያለው።
እዚሁ ሀገር ነው ያለው።
አይሻ ውሸትሽ! እኔ ራሴ ነኝ የሸኘሁት።
አዎ ምናልባት ሸኝተው ሊሆን ይችላል። ነገር ግን እዚህ ሀገር ነው ያለው።
እንዴ አንቺ ቆይ ዝም ብለሽ መቀበጣጠሩን ቀጥለሽበታል። ቢያንስ እንኳን የሚታመን ነገር ይዘሽ ነይ እሺ።
እስኪ ተረጋጋ እና አዳምጠኝ። ሁሉም ነገር ማወቅ አይደለም የምትፈልገው?
እውነቱን እስካልተናገርሽ ድረስ እንዴት ልረጋጋ? እንዴት ልስማሽ?
እውነቱን ስናገር እኮ ምንም ልትቀበለኝ አልቻልክም። እስኪ ስማኝ።
እሺ ቆይ ቀጥይ በእናትሽ።
እሺ ካሳሁን የትም ክፍለ ሀገር አልሄደም። እዚሁ ሀገር ነው ያለው። ዋሽቶሃል። የገዛ ሚስትህን ብትሆን ዋሽታሃለች።
ለምንድን ነው ሁለቱም የሚዋሹኝ? ምን ምክንያት አላቸው?
ምክንያታቸው በሚስትህ ሆድ ውስጥ ያለው ጽንስ የማን ይመስልሃል?
እንዴ አንቺ ራሱ ምን ሆነሻል? የኔ ነው። ባለትዳሯ እኮ እኔ ነኝ። የትዳር አጋሯ እኮ እኔ ነኝ።
ለዚህ እኮ ነው ሞኝ ነህ ጅል ነህ የምልህ። ትሰማኛለህ? የገዛ ሚስትህ ከገዛ ጓደኛህ ነው ያረገዘችው። ምን ነው?
ቢያንስ አንዳንዴ የሚታመን ነገር አውሪ እሺ። ለቀቅሽ እንዴ?
እኔን ካላመንከኝ እኮ ሄደህ ሰላምን መጠየቅ በቂ ነው።
አረ እሷን መጠየቅ አያስፈልግም። ሲጀመር ይሄ ውሸትና ውሸት ብቻ ነው። ቆይ ምን ሆነሻል? ማይባል ነገር አታውሪ እሺ።
እኔ ምንም አልሆንኩም።
በእናትሽ ዝም በይ።
ሚኪ።
አቤት።
ምን ሆነሃል? አትተኛም እንዴ?
አይ ምንም አልሆንኩም። የሆነ ነገር በሀሳቤ መጥቶ በቃ እንቅልፍ አልወስዳለኝ።
ምንድን ነው እሱ?
አይ ምንም ቀላል ነገር ነው። እንደው ጓደኛዬ ትዝ ብሎኝ ነው።
ማ?
ምን አንድ ጓደኛ አለኝ፣ ካሳሁን ነው።
ካሳሁን?
አዎ ካሳሁን።
ማለት እሱ እንዴት በዚህ በማታ ትዝ ሊልህ ይችላል?
የሰሞኑን መጥፋት ገርሞኝ እኮ ነው።
አይ እኮ ያን ያክል አሳሳቢ አይመስለኝም። ለምን አሁን አርፈህ አትተኛም?
አይ እሱ እኮ አንተይው ከተደዋወልን እኮ በጣም ቆይተናል። ግን ምን ሆኖ ነው?
እኔ እንጃ። እኔ ስለ ካሳሁን ምን ላቅ እችላለሁ? በምን ላቅ እችላለሁ? ጓደኝነቱ ያንተ፣ ስለዚህ ራስህ አትጠይቀው።
አረ ስደውልለትም ስልክ አላነሳ ስላለኝ እኮ ነው እንጂ እጠይቀው ነበር። ደግሞም እዚህ ቤት ከመጣ በጣም ቆየ አይደል?
አዎ ቆይቷል። ታዲያ ምን ያደርግልናል?
አይ አላቅም፣ ብቻ ያንቺንም ማርገዝ አልሰማም።
ሰምቷል። ማለቴ ያው ከነገርከው እንዴት አያውቅም ብዬ ነው።
እኔ መች ተገናኝተን ነው የነገርኩት?
እኔ እንጃ፣ ምናልባት ሳታስበው በስልክ አውርታችሁ ሊሆን ይችላል።
እኔ እንጃ አላስታውስም እንደዛ እንዳወራን። ግን እንደሰማ አንቺ እንዴት አወቅሽ?
እኔ እንጃ ገምቼ ነው በቃ። ማለት ምናልባት ተሳስተህ አውርተው ሊሆን ይችላል፣ ረስተህ ሊሆን ይችላል። በደንብ አስታውስ።
ገምተሽ ነው?
አዎ።
አዎ ሊሆን ይችላል ምናልባት።
በቃ እሺ፣ ለምን አሁን አተኛም?
እተኛለሁ። ተኝ በቃ።
አንቺ ኮቴ የለሽም?
ለሚኪ የነገርሽው ነገር አለ?
ምን ልነግረው እችላለሁ?
ስለ እኔና ስለ ካሳሁን።
ስለ አንቺና ስለ ካሳሁን ምን?
ስለ ሁለታችን ግንኙነት።
ምንም ነገር አልነገርኩትም።
ታዲያ ለምንድን ነው ሚኪ ሌሊቱን ሙሉ ስለሱ ሲጠይቀኝ ያደረው?
እንደውም ልንገርሽ፣ አዎ ነግሬዋለሁ።
እኮ ለምን?
ምክንያቱም አንቺን መጠበቅ ባዶ ተስፋ ሆኖ ስለታየኝ። ማወቅ ያለበትን ሚስጥር ማወቅ አለበት።
በጣም ጥቂት ነው የቀረኝ።
እኔ አንቺ ባዶ ተስፋ ምን ያደርግልኛል?
ይሄ አጉል ተስፋ ብቻ አይደለም።
እስካሁን የሰጠሁሽ ቀን ከዚህ በላይ ልታገስሽ አልችልም። ብሩን ካመጣሽ አመጣሽ፣ ካላመጣሽ ግን የሚፈጠረው ነገር ይፈጠራል።
እሺ፣ ገንዘቡን ዛሬ እሰጥሻለሁ።
በጣም ጥሩ።
ለእሱ ምንም አይነት ነገር እንድትነግሪው አልፈልግም።
ምንም ነገር አልነግረውም።
እሺ።
ጎበዝ ተዋናይ ነሽ ሰላም። በጣም ጥሩ፣ በርቺ። ሚኪ ግን አልናፈኩም።
ቤቲ ምን እየሆንሽ ነው? ሰላም አለች እኮ።
ኡፍ እናት ኑሯ ታዲያ እኔ ምን አገባኝ?
እንዴ ያምሻል እንዴ? ባለቤቴ እኮ ናት።
ትሆና ታዲያ እሷን ብትሆን እኮ ብታደርገው ነገር ነው።
እንዴ ማለት እኔ የማደርገው ነገር እሷ እንዴት ነው እሷ የምታደርገው?
በደንብ አድርጋ ነው የምታደርገው።
ምን እያልሽ ነው ቤቲ?
እየነገርኩ ያሉት ነገር ግልጽ አይደለም? እሷም እንዳንተ ሴሰኛ ናት።
ቤቲ የወደድኩሽን ያክል ልጠላሽ ነው። እኔ እንደዚህ አይነት ነገር ቀልድ አልወድም።
ተው እንጂ አትወድም? ስማኝ፣ የእኔ ልጅ ነው ብለህ የምታስበው እንኳን የካሳሁን ልጅ ነው።
ካሳሁን? ካሳሁን ማን ነው?
ደግሞ ብለህ ብለህ የገዛ ጓደኛ፣ ለዚያውም የልጅነት ጓደኛህን ረሳህ?
ቤቲ እባክሽ፣ አንቺ ለውሸት አያምርም። ስነ ስርዓትሽን ያዢ። እኔ በሰላም ቀልድ አላውቅም።
እኔ አልዋሸሁም።
እንዴት አወቅሽ ይህ ሁሉ ነገር?
ያው እንዴት አወቅሽ ማለት በጣም ጥሩ ነው። ታውቅ የለ እኔ እኮ መፍትሄ አላጣም። ያስኳታ።
እንዴት ከእሷ አፍ ነው የሰማሽው?
አዎ ከእሷ አፍ ነው የሰማሁት።
አላምንሽም። ሰላም በፍጹም እንደዚህ ነገር አታደርግም።
ሙች እመነኝ፣ አድርገዋለች።
አላምንሽም አልኩሽ ቤቲ። እኔ አንቺ ስራ ይጠፋኛል?
ሳያዩ የሚያምኑ ብፁዓን ናቸው ይባላል መሰለኝ፣ መስሎኝ ነው፣ አላውቅም።
አሁን ተረቱን ንገሪና ይህን ነገር ቋጭልኝ።
ጥሩ፣ እኔን አላምንም ብለሃል። እንግዲህ ቴክኖሎጂ ታምናለህ። ኧረ እባክሽ ከመች ጀምሮ?
እኔና እሱ ሁሉንም ነገር ተነጋግረን ፈተነዋል።
የእሱ ልጅ እኮ ነው በሆድሽ ያልሽው።
አዎ ቢሆንም ተነጋግረን ፈተነዋል አልኩሽ። በቃ ልጁ የሚኪ ነው።
እንደዛ ብለሽ ልታሳምኝ ነው ሚኪ?
አዎ እስከ ዘላለም።
ይህንን ነገር ከካሳሁን ጋር በደንብ አውርታችሁበታል ማለት ነው አይደል?
አዎ በደንብ አውርተንበት ነው የፈታነው። ከዚህ በኋላ ልጄ ልጄ እያለ ጽንሱ ጽንሱ እያለ አይጨቀጭቀኝም።
ከዚህ በላይ ከሰማ ታብዳለህ።
ሰላምማ እንደዚህ አታደርግም።
አይ አዎ እሷ እንደዚህ አታደርግም። መንትየዋ ናት እንደዚህ ያደረገችው። ልታለቅስ ባልሆነ። ወይኔ ሚኪ፣ እንዲህ እኔ አላምንም። አንተ እንባ ወጣ። ጅል አለቀሰ እኮ ለዚች አይጥ ብሎ አለቀሰ።
ቤቲ አንድ ነገር እንድታደርግልኝ ይፈልጋል።
ወይ ምን ላድርግልህ?
ይኸውልሽ ማታ ስትመጪ በቃ አጭር ቀሚስ ለብሰሽ ሙሉ ሰውነትሽን እያሳየሽ ብቻ አላቅም፣ በጣም ቆንጆ ሆነሽ እንድትመጪ ነው የምፈልገው።
ምን ነው? ለምን ይህን ያህል አስፈለገ?
እሱ ለእኔ ተይኝ፣ ግን ሰላም ስትኖር ነው መግባት ያለብሽ።
እንዴ ምን ማለት ነው? ምን ትላለች እሷ እንደዛ ሆኜ ስመጣ?
ችግር የለውም በእኔ ጣዩ።
እንዴ አንተ ቆይ እንዴት ነው የምታስበው? እሷ እኮ ምንም ቢሆን ሚስትህ ናት።
ከአሁን በኋላ ሚስትነቷን እኮ ራሷ ናት የሰረዘችው።
ሚኪዬ እባክህ አትቸኩል። ይሄን ነገር ቀስ ብለህ ብታደርገው ጥሩ ነው።
ትሰሚያለሽ? በጣም አውርጄ አውጥቼ ያሰብኩበት ጉዳይ ነው።
ሚኪ ስሜታዊ አትሁን እባክህ።
የቱ ጋር ነው ስሜታዊ የሆንኩት?
ይኸው አሁን ስሜታዊ እየሆንክ እኮ ነው። ገና ቤቱ በእጃችን አልገባም። ቤቱ በእጃችን ካልገባ ደግሞ ምንም አይነት ነገር ማድረግ አንችልም። ስለዚህ እባክህ እንዴ ሰላምስ የምትነቃ አይመስልህም እንዴ? እንደዚህ ፊት ለፊቷ እንደዚህ ስንሆን።
ችግር የለም፣ በእኔ ጣዩ። ይሄ ቀላል ነገር ነው። እባክሽ ትስማሚያለሽ አትስማሚም?
ቆይ ግን አንተ መቼ ነው እኔን የምትሰማኝ? ቆይ ልጅቷ ምንም ያህል ሞኝ ብትሆን ማሰብ ማትችል ትመስልሃለች እንዴ?
ባታስብማ ነው ከገዛ ጓደኛዬ ጋር የተኛችው።
እሱን ተወው። ግን ልጅቷ ይኸውልህ ቤቱ የራሷ ነው። አንተ እንኳን እኮ 10 ሳንቲም የለህም አይደል እዚህ ቤት ላይ?
ይኸውልሽ እሱን ደጋግመሽ እንድነግረኝ አይደለም የምፈልገው። የጎዳችኝ ያክል እጎዳታለሁ። በቃ አለቀ። በዚህ መተባበር ምን ያቅትሻል?
ሚኪዬ እንደሌለህ ለመናገር ፈልጌ አይደለም፣ ግን ደግሞ ይሄ ቤት በእጃችን እስኪገባ ድረስ በጣም መረጋጋት ያስፈልግሃል።
ችግር የለም አልኩሽ እኮ፣ እቅዳችን ላይ ምንም ነገር አያመጣም። ካመጣ ደግሞ እኔ ኃላፊነቱን ወስዳለሁ። በእኔ ጣዩ። የምር ቤቲ፣ የምሬ ነው። በጣም ቀላል ነገር ነው። ለምንድን ነው ቆይ እሺ ማትይኝ?
እኔ ይሄ ነገር በፍጹም ልቤ አልተቀበለውም።
ቆይ ራሴ አስቤዋለሁ እያልኩሽ አይደለ እንዴ? ምንም ችግር የለውም። በቃ ዛሬ ማታ ብቻ ነው። ከዚህ በኋላ አላስቸግርሽም።
ሚኪ ይኸውልህ አንድ ነገር ቢፈጠር ግን ሙሉ ኃላፊነቱን አንተ ትወስዳለህ።
ችግር የለውም። የምሬ ነው። ምንም ችግር የለውም። ብቻ እንዳልኩሽ አድርጊልኝ።
እሺ።
እሺ፣ በቃ ተስማማና?
ተስማምተናል።
በቃ ማታ እጠብቅሻለሁ።
እሺ።
ቻው። አደራ።
ቆይ ምን አስቦ ነው? እቅዴን ሊያበላሽብኝ ነው። እስኪ ለማንኛውም እናያለን።
የዛሬው ምሳ በጣም ነው የሚጣፍጠው።
አዎ፣ እኔ እኮ ነኝ የሰራሁልህ። ሚስት ባለሙያ አይደለሁ?
ግን ቤቲ የት ሄዳ ነው? አላየኋትም።
መጥቻለሁ።
ምንድን ነው የለበሽው አንቺ?
ልብስ ነው።
Wow ቤቲ፣ በጣም ነው የሚያምርብሽ።
አመሰግናለሁ የኔ ውድ።
እስቲ ተሽከርከሪ። በጣም ነው ያማረብሽ።
አመሰግናለሁ።
ቆይ ምን እያደረጋችሁ ነው? ሚኪ ምን እያደረክ ነው? እኔ እኮ ህጋዊ ሚስት ነኝ።
ከመቼ ወዲህ የተደበቀ ውበት ነው።
አንተ አይን የለህም ማለት እኮ ነው።
እንኳን ማዛሽ ይቅርና ቆዳሽ ራሱ ይናገራል እኮ።
አዎ፣ አመሰግናለሁ የኔ ጌታ።
በጣም ነው ያማረብሽ። ይሄ ውበት እስከ መቼ ነው የተደበቀው? ቆይ
በቃችሁ። አንቺ ቆይ እንዴት እንደዚህ ታደርጊያለሽ? አንተስ ብትሆን እንዴት ከተራ ሰራተኛ ጋር እንደዚህ ትማግጣለህ?
ምን አልሽ አንቺ?
አዎ።
ሂጂ ግቢ፣ ሂጂ ውጪ።
አልወጣም።
እና ስሚ፣ የተነጋገርነው ነገር አለ አይደለ? መቼስ ከዚህ ውስጥ አላወጣሽውም። ሂጂ። ቀጥ ብለሽ ሂጂ።
ቤቲ፣ ቆይ ሰላምን እንዴት ብትይዣት ነው እንደዚህ ሆነችው?
ያው እንዳየኸው ነው።
ምን አይነት ምስጢር ብትይዥባት ነው እንደዚህ ሆነችው?
እኔ እና እሷ እናውቀዋለን፣ ችግር የለም።
የምር ጀግና ነሽ። በጣም ነው ያኮራሽኝ።
አመሰግናለሁ።
ደግሞ ሙዳችን ከለበችብና።
አዎ፣ ለምን አንቀጥለውም?
ታዲያ ውስጥ ገብተን አንቀጥለው?
ደስ ይለኛል።
ምንድን ነው?
ኮተት።
የምን ኮተት?
ሰማኛለህ? ይሄንን ልብስህን ይዘህ ቀጥ ብለህ ከቤት ትወጣለህ።
እየቀለድሽ መሆን አለበት።
ምንም እየቀለድኩ አይደለም። ስትገባም ይዘህ የገባኸው ኮተቴ ነው። አሁንም ይሄንን ይዘህ ትወጣለህ።
ለምን?
ለምን? ትንሽ እንኳን አታፍርም? ቤቴ ውስጥ ከሰራተኛዬ ጋር እየማገጥክ ለምን?
ምን የሚያሳፍር ነገር አለ? እንደሌላው እኮ የትም አልወርኩም። እዚሁ ከቤት ነው የጀመርኩት።
ቆይ አንተ ምን አይነት ህሊና ነው ያለ? ሚኪ ምን አይነት ሰው ነህ? ቆይ
ይሄ እኮ normal ነገር ነው። ምንድን ነው ጉዳቱ?
ምኑ ነው normal? ምኑ ነው ቤቴ ውስጥ መማገጥ? ቆይ እኔ አንተን እንደዚህ ማላውቅ ሰው ነኝ ማለት ነው?
በእናትሽ መለፍለፍሽን ትተሽ አስገቢው ይሄንን።
እሱ ሲያምርህ ይቀራል። ትሰማኛለህ? የሰፈር ሰው ሰብስቤ ሳላዋርድ በፊት ይሄን ኮተት ይዘህ ጥፋልኝ።
በጣም ጥሩ ሰብስቢ። የማን ጉድ እንደሚታይ እናያለን።
ምን ማለት ነው?
ኧረ እባክሽ ያላወኩሽ ይመስልሻል እንዴ? ከኔ በላይ እኮ አንቺ ነሽ በጣም ባለጌ። ከገዛ ጓደኛዬ ከካሳሁን እኮ ነው ያረገሽው።